ጉዞ።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣
ይህ ዘወትር ወደ እናንተ የምናደርሰው የጉዞ ፕሮግራማችን ነው።
ዛሬም እናንተን ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች ይዘን ቀርበናል።
ለሚቀጥሉት 20 ደቂቃዎች እነዚህን ሁላ እያስተናበርን አብረናችሁ የምንቆየው ታምራት ዳባ፣ በለጠ አለነ አብረናችሁ ነን።
በዛሬው ፕሮግራማችን ባልደረባዬ በለጠ አለነ ባለፈው ሳምንት የጀመርክልን የጉዞ እንግዳ ፕሮግራም ነበረን።
አዎ፣ የጉዞ እንግዳ ነበረን። ክፍል 2 እንደሚቀር ለአድማጮቻችንም ቃል ገብተን ነበርና በጉጉትም እየጠበቁት እንደሆነ ተስፋ አደርጋለሁ።
እንግዲህ በገባነው ቃል መሰረት ክፍል 2 አርቲስት ኪሮስ ኃይለስላሴ አብረውን ቆይታ ያደርጋል።
በዚህ በክፍል 2 ላይ አርቲስቶች ምን እያከናወኑ ነው? ምንስ አከናውነዋል? አርቲስቱ የመንገድ ትራፊክ አደጋ ለመቀነስ ስልጠናዎችስ መውሰድ አለበት የለበትም የሚሉትን እና ከዚህ ባሻገር ደግሞ ከሙያው ጋርስ ምን ገጠመው? እሱስ አደጋ ደርሶበታል?
አሁን ያልካቸውን ጉዳዮችና ሌሎችንም ርዕሰ ጉዳዮች እንግዲህ እናነሳለን ማለት ነው። አድማጮቻችን፣ ባለፈው ሳምንት ያሰማናችሁን የአርቲስት ኪሮስ ኃይለስላሴን ክፍል 1 ትንሽ ለማስታወስ ያህል አንዳንድ የቀነጫጨብናቸውን እናሰማችሁና ከመሸጋገሪያ በኋላ ወደ ዛሬ ፕሮግራማችን እንሄዳለን።
የሌሊት ጉዞ ላይ ኃላፊነት የጎደለው አነዳድ ብዙ ጊዜ አያለሁ። እኔ ላይ ባያጋጥምም መንገድ ላይ ጋጠ ወጥነቶች በብዛት ይታያሉና እነኚህ ለሕይወት ትልቅ ትርጉም ካለመስጠት፣ ለንብረት ትልቅ ትርጉም ካለመስጠት፣ ንብረት ይተካል፣ ሰው ግን አይተካም። መንገዱም እየሰፋ የዛን ያህል እየበዛ ካልሄደ መኪኖቹ እየተጨናነቁ ነው የሚሄዱት። የዛሬ 5 ዓመትና ዛሬ አንድ አይደለም። እኔ ቸርችል ሲሰራ ምናልባት 10,000 መኪና በነበረበት ጊዜ ነው ቸርችል ጎዳና የተሰራው። አሁን ግን ቸርችል ያረጀ ያፈጀ መንገድ ሆኖ ሌሎች አስንቀውታል። እነሱም እየሞሉ ነው። 99 መኪና ከኋላ ባም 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 እያደረገ እዛ ጋር እልህ ተያይዘው ወይ ሞቶሩን አጥፍቶ እጁን አጣምሮ መኪና ውስጥ ቁጭ ይላል። ጋቢና ውስጥ ቁጭ ብሎ በእልህ እስቲ ታያለህ፣ እስቲ ታያለህ። ይሄ ደግሞ የትም አያደርሰንም። በህይወትም እንደ ሀገርም እንደ ስልጣኔም የትም የማያደርስ እልህ ነው ይሄ። ኃላፊነትን በሚመለከት ይሄ ጥንቃቄ የማድረግ፣ መኪናውን ሰርቪሱን check የማድረግ፣ ጠዋት ሲወጣ ዘይቱን ምኑን ምኑን የማድረግ ነገር፣ እኔ መኪና አልነዳም፣ ግን ማድረግ ያለበት እንደዚህ ይመስለኛል። Service መደረግ ያለበት በአግባቡ፣ ነገ ይደርሳል፣ ከነገው ይደርሳል ማለት፣ ከነገ ወዲያ ይደርሳል ማለት የህይወትህን እድሜ ማሳጠር ነው የሚሆነው።
ውድ አድማጮቻችን፣ ባለፈው ሳምንት ከአርቲስት ኪሮስ ኃይለስላሴ ጋር ቆይታ ያደረግንበት ይህን ይመስላል። ዛሬስ ምን ይለን ይሆን?
ሁላችንም ሀገራችንን የሚመለከት የሚጠበቅብንን ስራ ሰርተናል ብዬ አላምንም። HIV ለመቀነስና ለመከላከል የተደረገው ጥረትም ፈንድ ስለነበረው ነው። Otherwise ምንድነው፣ አለ ገንዘብ አይሰራም ማለት አይደለም። ይሰራል፣ ግን የትም አያደርስም። የሚጠበቀውን ያህል ውጤት አያገኝም። አንድ ሁለተኛ ደግሞ ብዙ ጊዜ ከአንድ ወገን ብቻ፣ ይሄ ብዙ ጊዜ የሚባል አለ በተለምዶ፣ አንዷ ጣት ሌባ ጣት ሌላውን ስታመለክት ሶስቱ ወደ አንተ ነው የሚያመለክቱት ይባላል። ስለዚህ የአርቲስቶችና የሚዲያ ሰዎች፣ የቤተ ክርስቲያን፣ የቤተ ክህነትና የእስልምና ጉዳይ ምሁራን ጉዳይ አድርገን ምንተወው ከሆነ፣ በትምህርት ቤትም የመምህራን ጉዳይ ብቻ አድርገን ምንተወው ከሆነ ጥሩ አይመጣም። የኔም ጉዳይ ነው፣ የባለቤቱም ጉዳይ ነው። ባለቤቱ ካልጮኸ ጎረቤት አይረዳም ነው ምናምን የሚባል እንትን አለና በመንገድ ትራፊክ ደህንነትና በትራንስፖርት፣ በ public transport service፣ በጭነት አገልግሎት፣ በምን በምን ያሉ ተቋማትም እጃቸውን ይመለከተዋል ወደሚሉት አካል እንትን ከማድረጋቸው በፊት የእኛስ ድርሻ ምን መሆን አለበት? ምንድን ነው፣ አርቲስቶች ተሰብስበው በዚህ ጉዳይ ላይ ድራማ እንስራ ቢሉ፣ የሙዚቃ ክሊፕ እንስራ ቢሉ፣ ፊልም እንስራ ቢሉ ገንዘብ ያስፈልጋቸዋል። ያንን ፈንድ ማድረግ የሚያስችል አቅም መፍጠር አለባቸው እነኚህ አሁን የምላቸው stakeholder ኦችም ሆነ ባለቤቶች።
ስልጠናዎች መስጠት፣ መጀመሪያ ከመስራታቸው በፊት ተደጋጋሚ ስልጠናዎች፣ ሴሚናሮች፣ ሲምፖዚየሞች፣ ወርክሾፖች፣ ክፍት የሆነ ግልጽ የሆነ ውይይት ማድረግ። ከዛ በኋላ እንዴት address እናድርገው ችግሩን፣ እንዴት ችግሩን ለማቃለል ተባብረን እንስራ። Okay፣ በዚህ በዚህ በዚህ። ከዛ በኋላ እንግዲህ በጀት እየተያዘም ፈንድ እየተጠየቀም ስፖንሰር እየተጠየቀም ሊሰራ ይገባል። ምክንያቱም አብዛኛው ሰው ከመንግስት ኪነ ጥበብ ባለሙያዎች በስተቀር አብዛኛው በግሉ ሮጦ የሚኖር ስለሆነ ናና ወር 2 ወር የሚፈጅ ስራ ስራልኝ ብትለው ልጆች አሉት፣ ቤተሰብ አለው፣ ቤት የለውም፣ ግለሰብ ቤት የሚኖር ማአት ነው። ይህን ማሟያ ይፈልጋል። ምንም ቢሆን ምንም ደግሞ።